ሰላም። እንግዲህ artificial intelligence ወይም AI ስንል ብዙዎቻችን አሁንም ምናልባት ፊልም ላይ እንዳየነው አይነት ሮቦቶች ምናምን ነው የሚታየን።
እውነት ነው። ያው የሳይንስ ልቦለድ ነገር ይመስላል።
ልክ እንደዛ። ግን እውነታው AI ከፊልም ወጥቶ የዕለት ተዕለት ሕይወታችን አካል ሆኗል።
በጣም። እኛ ሳናውቀው ከበስተጀርባ ብዙ ነገር እየሰራ ነው።
አዎ፣ የምናደርጋቸውን ውሳኔዎች፣ የምናየውን መረጃ፣ እንዴት እንደምንግባባ ሁሉ ሳይቀር እየቀረጸ ነው።
በጣም ትክክል ነሽ። ባለፈውም ያው ስናወራ AI ምንድን ነው ስንል በቀላሉ ማሽኖች ወይም ኮምፒውተሮች ናቸው እና እጅግ በጣም ብዙ መረጃን፣ data ን በመጠቀም ልክ እንደ ሰው የመማር ስርዓተ ጠለቶች pattern የምንለውን የመለየት እና በዛ መሰረት ትንበያ ማድረግ ወይም ውሳኔ መስጠት ችሎታ ነው ብለን ነበር።
የመማር፣ አዎ።
ዋናው ነገር መማር መቻላቸው ነው ከልምድ።
እናም በዚህ የዛሬው ጥልቀት ባለው ውይይት ላይ ይሄ ከበስተጀርባ የሚሰራው AI በትክክል የት የት ጋር ተደብቆ ሕይወታችንን እየነካ እንደሆነ ለማየት እንሞክራለን።
ጥሩ ሐሳብ ነው።
ልክ እንደ አንድ ማይታይ መሐንዲስ የዲጂታል ሕይወታችንን ገጽታዎች ሁሉ እየነደፈ ያለ ነገር ማለት ነው።
በትክክል።
እስኪ ምሳሌዎች እንይ።
አዎ፣ እስኪ በምሳሌ እንየው።
ብዙ ጊዜ አናስተውለውም፣ ግን ያው እነዚህ ሲስተሞች ሕይወታችንን በብዙ መንገድ ቀላል ያደርጋሉ።
እውነት ነው። ግን እንዴት እንደሚሰሩ ትንሽ መረዳቱ ጥቅሙንም ከፍ ለማድረግ ደግሞም ሊኖሩ የሚችሉትን አንድምታዎችም ለመረዳት ይጠቅማል።
ልክ ነው።
ምናልባት ከምንጀምርባቸው ዋና ዋና ቦታዎች አንዱ በየቀኑ መረጃ የምናገኝበትና የምንዝናናበት መንገድ ነው።
በጣም። ለምሳሌ ዩቱብን ውሰድ። ሁላችንም እንጠቀማለን።
አዎ።
አንድ ቪዲዮ ስናይ ወይም አይተን ስንጨርስ ሌሎች ሊወዷቸው ይችላሉ የሚላቸውን ቪዲዮዎች ያቀርብልናል። ይሄ እንዴት ነው የሚሰራው? ዝም ብሎ በአጋጣሚ ነው?
በፍጹም በአጋጣሚ አይደለም። ያ የምክረ ሐሳብ ስርዓት የዩቲዩብ ሙሉ በሙሉ በ AI ነው የሚመራው።
ሙሉ በሙሉ?
አዎ፣ የተመለከትናቸውን ቪዲዮዎች አይነት ብቻም አይደለም። እያንዳንዱን ቪዲዮ ለምን ያህል ጊዜ እንዳየነው፣ like ወይም dislike እንዳደረግን፣ የሰጠነው አስተያየት፣ ከቪዲዮ መሃል ዘለን እንደሆነ፣
Pause ያደረግነው ሁሉ ሳይቀር።
ሁሉንም ነገር ይመዘግባል። ይህን መረጃ ደግሞ ከኛ ጋር ተመሳሳይ አመለካከት ልማድ ካላቸው በሚሊዮን የሚቆጠሩ ሌሎች ተጠቃሚዎች መረጃ ጋር ያነጻጽረዋል።
Wow፣ በሚሊዮኖች።
አዎ። እና በዛ መሰረት ነው ቀጥሎ ይሄን ትወጂዋለሽ ብሎ የሚገምተውና የሚያቀርብልሽ።
የማለት እኔ የምመርጠውን ብቻ ሳይሆን ምርጫዬን ራሱ እየቀረጸ ነው ማለት ሊሆን ይችላል አይደል? እኔ ፌስቡክ ላይም እንደዚህ ይሰማኛል። Feed ኤን ሳየው አንዳንድ ጊዜ እኔ የምፈልገውን ሳይሆን ፌስቡክ የሚያሳየኝ ነገር እየበዛ ይመስለኛል።
በጣም ጥሩ ነጥብ ነው ያነሳሽው። የእነዚህ የምክረ ሐሳብ አልጎሪዝሞች ዋና ዓላማ
አልጎሪዝም ስትል ቅድም?
አዎ፣ ኮምፒውተሩ የሚከተላቸው ህጎች ወይም መመሪያዎች ማለት ነው። ዋና ዓላማቸው ተጠቃሚው መድረኩ ላይ በተቻለ መጠን ረዥም ጊዜ እንዲያጠፋ ማድረግ ነው።
ብዙ ጊዜ እንድናጠፋ።
አዎ። ይህንን የሚያደርጉት ያው ትኩረታችንን የሚይዙ ይዘቶችን በተከታታይ በማቅረብ ነው። ስለዚህ አዎ፣ በተወሰነ መልኩ ምርጫችንን ከመምራት አልፎ የመቅረጽ አቅም አላቸው።
ይሄ እኮ ኔትፍሊክስም ላይ የሙዚቃ app ኦችም ላይ የምናየው ነገር ነው። ኔትፍሊክስ የምናየውን ብቻ ሳይሆን መቼ እንደምናቆም፣ የትኛውን ክፍል እንደምንዘልም ይመረመራል ይባላል።
ልክ ነው። ኔትፍሊክስ እኮ ይሄን መረጃ ፊልም ለመምከር ብቻም አይደለም የሚጠቀመው።
ለምንድን ነው ሌላ?
ወደፊት ምን አይነት ይዘት ልስራ ብሎ ለመወሰንም ይጠቀምበታል።
የሚገርም ነው።
አዎ። ይህ የሚያሳየው የ AI ተጽዕኖ ከመዝናኛ ምርጫችን አልፎ ባህልን በመፍጠሩ ሂደት ላይ እጁን ያስገባ መሆኑን ነው።
የሙዚቃ መተግበሪያዎችስ? ስፖቲፋይ አይነት?
እነሱም በተመሳሳይ ያው የአድማጩን ልማድ ይከተላሉ። የትኛውን ዘፈን ደገመ፣ የትኛውን ዘለለ፣ መቼ ነው የሚያዳምጠው፣ ይህን ሁሉ መዝግበው ነው Discover Weekly አይነት ነገር የሚያዘጋጁት። ለግለሰቡ ብቻ የተዘጋጀ የሙዚቃ ዝርዝር ማለት ነው።
ይሄ ደግሞ በተለይ በውጭ ለሚኖረው ማህበረሰብ፣ ለኢትዮጵያውያን እና ኤርትራውያን የሀገር ቤት ሙዚቃ ለማግኘት በጣም ጠቃሚ ነው።
በጣም ትክክል ነው።
አዳዲስ ስራዎች፣ የድሮ ክላሲኮችን ለማግኘት እነዚህ ምክረ ሐሳብ ሲስተሞች ያው የባህል ይዘቶች በቀላሉ እንዲገኙ በማድረግ ትልቅ ሚና አላቸው።
በጣም። ግን ግን ደግሞ አንድ አይነት ነገር ላይ ብቻ እንድናተኩር የማድረግ ወይም የማስተጋባት ክፍል echo chamber የመፍጠር አደጋም አላቸው።
ግን Echo chamber ስትል?
ማለት ከእኛ አስተሳሰብ ጋር የሚስማማ መረጃን ብቻ እንድናይ፣ የተለየ ሐሳብ እንዳይደርሰን ሊያደርግ ይችላል።
ይህ በጣም ወሳኝ ነጥብ ነው።
አዎ።
እሺ፣ ከመረጃና መዝናኛ ወጣ ስንል ደግሞ ቋንቋ አለ። የጉግል ትርጉም፣ Google Translate፣ በየቀኑ የምንጠቀምበት ነገር ነው። አማርኛን ወደ እንግሊዝኛ፣ ፈረንሰኛ በቅጽበት ይተረጎማል። ይሄም AI ነው።
በማያሻማ ሁኔታ አዎ። የቋንቋ ትርጉም በተለይ እንደ ጉግል ትርጉም ያሉ ውስብስብ ሲስተሞች የማሽን መማር የሚባለውን የ AI ዘርፍ ነው በስፋት የሚጠቀሙት።
ማሽን መማር?
አዎ። ሞዴሉ ያው በሚሊየን የሚቆጠሩ አስቀድሞ የተተረጎሙ ጽሑፎችን በማየት።
ለምሳሌ?
ለምሳሌ የተባበሩት መንግስታት ዶኩመንቶች በብዙ ቋንቋዎች አሉ። እነሱን እያየ የቋንቋን ሰዋሰው፣ የቃላት አጠቃቀም ስርዓተ ጥለቶችን በራሱ ይማራል።
በራሱ ነው የሚማረው።
በራሱ። ይሄ ከቀድሞ የትርጉም ዘዴ ሕግ ተኮር ከሆነው አዎ።
ሕግ ተኮር?
ለኮምፒውተሩ የአንዳንዱን የሰዋስው ሕግ፣ የቃላት ፍቺ ለብቻ መንገር ነበረብን። አሁን ይሄኛው እጅግ የተሻለና ተፈጥሯዊ ትርጉም ይሰጣል።
ለምን?
ምክንያቱም ቋንቋ ሕግ ብቻ ሳይሆን የአጠቃቀም ልማድም ጭምር መሆኑን ስለሚረዳ ነው።
በጣም አስገራሚ ነው። ጉግል ትርጉም ግን አንዳንዴ በጣም የሚገርም የተሳሳተ ትርጉምም ያመጣል።
እውነት ነው።
ያ የ AI ውስንነት ነው ወይስ?
ጥሩ ጥያቄ ነው። ሁለቱም ሊሆን ይችላል። አንደኛ AI የሚማረው ከተሰጠው data ነው አልኩሽ።
አዎ።
ያ data በቂ ካልሆነ ወይም የቃላት ድርብ ፍቺዎችን፣ የባህል አውዶችን ካላካተተ ትርጉሙ ሊዛባ ይችላል።
ሁለተኛውስ?
ሁለተኛ ቋንቋ በጣም ውስብስብና ረቂቅ ነገር ነው።
ልክ ነው።
የሰው ልጅ የሚረዳውን ስላቅ፣ ቀልድ፣ ስውር ትርጉም ማሽኖች ሙሉ ለሙሉ ለመረዳት አሁንም ይቸገራሉ። ስለዚህ አዎ፣ የ AI ወቅታዊ ውስንነት ማሳያም ነው።
ይህን ስናነሳ በስልካችን ላይ ያለው ራስ ሰር የፊደል እርማትስ?
Autocorrect የምንለው?
እሱም እሱም?
AI ነው። አዎ፣ እሱም የማሽን መማርን ይጠቀማል። ያው የተለመዱ የፊደል ግድፈቶች፣ የሰዋሰው ስህተቶች፣ የአጻጻፍ ስልታችንን ከግምት ውስጥ ያስገባ ነው እርማት የሚያቀርበው።
ለዛ ነው አንዳንዴ የምንደጋገማቸውን ቃላት ተምሮ ማረሙን የሚያቆመው።
በትክክል። ከጊዜ ወደ ጊዜ ከአጻጻፍ ልማዳችን ጋር እየተላመደ ይሄዳል።
ገብቶኛል። ከጽሁፍ ወደ ድምፅ ስናመጣ ደግሞ የ face unlock አለ። ስልካችን ፊታችንን አይቶ ብቻ እንዴት ነው የሚከፍተው?
እሱ የሚሰራው በኮምፒውተር እይታ፣ computer vision በሚባል የ AI ዘርፍ ነው።
ኮምፒውተር እይታ። ስልኩ መጀመሪያ ፊትሽን ሲመዘግብ የፊትሽን የተለያዩ ነጥቦች፣ የአይን፣ የአፍንጫ፣ የአፍ አቀማመጥ፣ ቅርጽ፣ የእነዚህን ዲጂታል ካርታ ይፈጥራል። ከዛ ስልኩን ለመክፈት ስትሞክሪ ካሜራው ያን ጊዜ የሚያየውን ፊት በፊት ከተመዘገበው ካርታ ጋር ያነጻጽራል እና በከፍተኛ ደረጃ ከተመሳሰለ፣ ትክክለኛ ሰው መሆኑን ካረጋገጠ ይክፈታል። ይህ የማነጻጸርና የማረጋገጥ ሂደት በሙሉ በ AI አልጎሪዝሞች ነው የሚሰራው። Hey Google ወይም Siri ብለን ስናናገራቸውስ ድምፃችንን እንዴት ነው ተረድቶ መልስ የሚሰጡን?
እነሱማ የላቀ የ AI አቅም ማሳያዎች ናቸው። ብዙ የ AI ቴክኖሎጂዎችን አጣምሮ ነው የሚሰሩት።
እንዴት?
መጀመሪያ ንግግርን መለየት speech recognition አለ። የድምፅ ሞገዶችን ወደ ጽሑፍ መቀየር ማለት ነው። ከዛ የተፈጥሮ ቋንቋን መረዳት natural language understanding NLU ይመጣል። ያ ማለት የጽሑፉን ትርጉም መገንዘብ ነው። ጥያቄ ነው፣ ትዕዛዝ ነው፣ ምንድን ነው የሚለው።
ገባኝ።
በመጨረሻ ደግሞ ምላሽን ማመንጨት response generation አለ። ተገቢውን መልስ ወይም እርምጃ ወስዶ መልሱን በሰውኛ ቋንቋ መመለስ። ይህ ሁሉ ውስብስብ ሂደት በ AI ነው የሚሰራው።
በጣም ግልጽ ነው። እሺ፣ ከመዝናኛና ከመረጃ ወጥተን ወደ ጉዞ እንሂድ።
እሺ።
ጉግል ካርታን ሁላችንም እንጠቀማለን። መንገድ ላይ የትራፊክ መጨናነቅ እንዳለ ይነግረናል። አማራጭ መንገድም ያሳያል። ይሄ እንዴት ነው የሚሰራው?
ጉግል ካርታ ይሄን ትንበያ የሚሰጠው ብዙ መረጃዎችን በ AI አማካኝነት በማቀናጀት ነው።
ምን አይነት መረጃዎች?
አንደኛውና ዋናው ከመገናኛ አካባቢ አገልግሎታቸውን ካበሩ ተጠቃሚዎች ስልክ የሚመጣው ስም አልባ የአካባቢ መረጃ ነው።
ስም አልባ ስትል?
ማለት መረጃው ከማን ስልክ እንደመጣ አይታወቅም። ግን በአንድ አካባቢ ምን ያህል ስልኮች እንዳሉና በምን ያህል ፍጥነት እንደሚንቀሳቀሱ መረጃ ይወስዳል።
ስለዚህ በአንድ መንገድ ላይ ብዙ ስልኮች በዝግታ የተነቃጨሱ እንደሆነ ካየ
በትክክል፣ የትራፊክ መጨናነቅ አለ ብሎ ይገምታል ማለት ነው። ይህን የእውነተኛ ሰዓት real time መረጃ ደግሞ ከድሮ የትራፊክ መረጃዎች ጋር፣ ለምሳሌ ባለፈው ሳምንት በዚህ ሰዓት ምን ይመስል ነበረ የሚለውን እና አንዳንዴም ተጠቃሚዎች ራሳቸው ከሚያቀርቧቸው ሪፖርቶች፣ ለምሳሌ አደጋ አለ ብሎ ሪፖርት ካደረጉ፣ ከነዚህ ሁሉ ጋር አቀናጅቶ ነው የትራፊክ ሁኔታን የሚተነተነው።
እና የመድረሻ ሰዓቱንም ይገምታል፣ ETA የምንለው።
አዎ፣ በዚህ መሰረት ነው የትኛው መንገድ ይሻላል ወይም እዛ ቦታ ለመድረስ ምን ያህል ጊዜ ይፈጅብሻል ETA ብሎ የሚገምተው።
ጉግል ካርታ ከሌለ እኮ መንቀሳቀስ ከባድ ሆኗል። የትራንስፖርት መተግበሪያዎች ራይድ፣ ፌሬስ አይነት ታክሲ ስንጠራ መኪናው መቼ እንደሚደርስ የሚገምቱትም በዚህ መርህ ነው።
አዎ፣ እነሱም ተመሳሳይ የ AI መርህን ይጠቀማሉ። የተሽከርካሪውን ቦታ፣ ፍጥነት፣ የትራፊክ ሁኔታ፣ የቀረውን ርቀት፣ ሁሉን ነገር አስልቶ ነው የሚገምተውን የመድረሻ ሰዓት የሚያስሉት።
በጣም ጠቃሚ ነው። እሺ፣ ወደ ሌላ ወሳኝ የህይወታችን ክፍል እንለፍ፣ ገንዘብ እና ግብይት።
እሺ።
እኔ ለምሳሌ ከማልገበያይበት ቦታ ወይም ባልተለመደ ሰዓት ካርዴን ከተጠቀምኩ ከባንክ የማስጠንቀቂያ መልእክት ይደርሰኛል። ይሄስ AI ነው?
አዎ፣ ይህ በጣም ወሳኝ የ AI አጠቃቀም ነው። የማጭበርበር መከላከል fraud detection ይባላል።
Fraud detection።
አዎ፣ የባንክ ሲስተሞች የተጠቃሚውን የክፍያ ልማድ spending pattern በጊዜ ሂደት ይማራሉ።
የክፍያ ልማድ።
ማለት አብዛኛውን ጊዜ የት የት ነው የምትገበዪው? በአማካይ ምን ያህል ነው የምታወጪው? በየትኛው ሰዓት ነው ግብይት የምታደርጊው? ይህን ሁሉ ይመዘግባል። በድንገት ከዚህ ልማድሽ የወጣ ነገር ሲከሰት፣ ለምሳሌ አንቺ አብዛኛውን ጊዜ አዲስ አበባ ሆነሽ ግብይት የምታደርጊ ከሆነና በድንገት ካርድሽ በርሊን ውስጥ ለትልቅ ክፍያ ጥቅም ላይ ከዋለ ሲስተሙ ይህንን እንደ አጠራጣሪ እንቅስቃሴ suspicious activity ይቆጥረዋል።
አጠራጣሪ እንቅስቃሴ ስል የግድ ማጭበርበር ነው ማለት ነው?
የግድ ማጭበርበር ነው ማለት አይደለም፣ ግን ያልተለመደ ስለሆነ ለጥንቃቄ ያህል ባንኩ ለአንቺ ወይም ለራሱ ለባንኩ ማስጠንቀቂያ ይልካል። ይህ የማጭበርበር ሙከራዎቹን ገና ሲጀመሩ ለማክሸፍ በጣም ይረዳል።
በጣም ጠቃሚ ነው። ይህ የመሰለ የ AI አጠቃቀም ገንዘብ ወደ ውጭ ሀገር ስንልክ በምንጠቀምባቸው መተግበሪያዎችም ላይ ይኖራል፣ remittance app ኦች ላይ።
በእርግጠኝነት የገንዘብ ዝውውር መተግበሪያዎች አጠራጣሪ ግብይቶችን ለመለየትና ህገወጥ የገንዘብ ዝውውርን money laundering ለመከላከል AI ን በስፋት ይጠቀማሉ።
እንዴት ነው የሚለዩት?
ያው የተጠቃሚዎችና የግብይቶችን ስርዓተ ጥለት በመተንተን ያልተለመዱ ወይም አጠራጣሪ የሚመስሉ ዝውውሮችን ለይተው ለተጨማሪ ምርመራ ያቀርባሉ።
Wow! እንግዲህ እስካሁን ያየናቸው ምሳሌዎች ከምናየው ቪዲዮ እስከ
ምንሄድበት መንገድ እስከምናወጣው ገንዘብ ድረስ።
አዎ፣ እስከምናወጣው ገንዘብ ድረስ AI በማይታይ ሁኔታ የዕለት ተዕለት ሕይወታችን ውስጥ ምን ያህል ጥልቅ ሚና እየተጫወተ እንዳለ ያሳያል።
በጣም።
እና ይህ ለእኛም ለኢትዮጵያውያን በዳያስፖራ ላለነውም ልክ እንደ ሌላው ዓለም ጠቃሚና በስፋት የምንጠቀምበት ሁኔታ ነው።
ምንም ጥርጥር የለውም። የጠቀስናቸው የቋንቋ አገልግሎቶች፣ የማህበራዊ ሚዲያ ምክረ ሐሳቦች፣ የጉዞ አፖች፣ የባንክ ማስጠንቀቂያዎች ሁሉም እኛም በየቀኑ የምንጠቀምባቸውና በ AI የሚሰሩ ናቸው።
ስለዚህ AI የቴክኖሎጂ ባለሙያዎች ጉዳይ ብቻ አይደለም ማለት ነው።
በፍጹም። የሁላችንም የህይወት ክፍል ሆኗል።
ይሄንን ማወቅ በራሱ ትልቅ ነገር ነው። ብዙ ጊዜ ሳናስተውለው የምንጠቀምባቸው እነዚህ መሳሪያዎች ከጀርባ እንዴት እንደሚሰሩ መረዳት ቴክኖሎጂውን በአግባቡ ለመጠቀም ብቻ ሳይሆን ምናልባትም መጠንቀቅ ስላለብን ነገሮችም ግንዛቤ ይሰጣል።
በትክክል። ለምሳሌ ምክረ ሐሳብ አልጎሪዝሞች ጠቃሚ ናቸው አልን። ግን የመረጃ አድማሳችንን ሊያጠቡ እንደሚችሉ ማወቅ ያስፈልጋል። Echo chamber ያልኩሽን ማለት ነው።
ልክ ነው። የፌስ መለያ ምቹ ነው፣ ግን ስለ ግላዊነት privacy ጥያቄዎችን ሊያስነሳ ይችላል።
በጣም። ቴክኖሎጂው በራሱ ገለልተኛ ሊሆን ይችላል፣ ግን አጠቃቀሙና ውጤቱ ሁሌም መመርመር አለበት።
እሺ፣ እንግዲህ የዛሬውን ውይይታችንን ስናጠቃልል AI ከሳይንስ ልቦለድነት ወጥቷል።
ወጥቷል።
በምንጠቀምባቸው ስልኮች፣ ድረገጾች፣ በማህበራዊ ሚዲያ፣ በጉዞአችን፣ በገንዘብ ልውውጣችን፣ በመዝናኛዎቻችን ውስጥ ሁሉ እንደ አንድ የማይታይ መሐንዲስ ገብቶ ሕይወታችንን እየቀረጸ ነው።
ዋናው ቁም ነገር ይሄ ነው። AI የቴክኖሎጂ ባለሙያዎች ጉዳይ ብቻ ሳይሆን የሁሉም ሰው የሕይወት ክፍል እየሆነ መምጣቱን መገንዘብ።
ሳናውቀውም ከ AI ጋር ብዙ ጊዜ መስተጋብር እንፈጥራለን ማለት ነው።
በጣም ብዙ ጊዜ። አንድ ጥናት እንደጠቆመው በአማካይ አንድ ሰው በቀን ከ10 ጊዜ በላይ ከ AI ሲስቴሞች ጋር መስተጋብር ሊፈጥር ይችላል።
በቀን 10 ጊዜ? ይህ እኮ በጣም ብዙ ነው።
ነው።
ስለዚህ ለአድማጮቻችን ትንሽ የማሰቢያ ነጥብ እንስጥ እስኪ። በሚቀጥሉት ቀናት በዕለት ተዕለት እንቅስቃሴ ውስጥ የሚያጋጥሟችሁን የ AI ምሳሌዎች ለማስተዋል ሞክሩ።
ጥሩ ሐሳብ ነው።
ፌስቡክ ላይ የምታዩት post፣ ዩቲዩብ ላይ የሚመጣላችሁ ቪዲዮ፣ ስልካችሁ ላይ ፊደል ሲስተካከል፣ ጉግል ካርታ መንገድ ሲያሳያችሁ፣ ከባንክ የሚደርሳችሁ መልእክት።
እነዚህን ሁሉ ስታስተውሉ በቀን ውስጥ ስንት ጊዜ ከ AI ጋር እንደምትገናኙ ለመቁጠር ሞክሩ። ምናልባት በውጤቱ ትገረሙ ይሆናል።
ይህንን ማስተዋል ቴክኖሎጂውን በደንብ ለመረዳት የመጀመሪያ እርምጃ ነው።
በሚቀጥለው ውይይታችን ደግሞ ስለተለያዩ የ AI አይነቶች
አዎ፣ ለምሳሌ በማሽን መማርና በ deep learning መካከል ያለው ልዩነት ያልከው?
ልክ ነሽ። ስለ እነሱ ልዩነቶች እና በሕይወታችን ስላላቸው ተጨባጭ ጠቀሜታዎችና አንድምታዎች የበለጠ በጥልቀት እንመለከታለን።
በጣም ጥሩ። እስከዚያው ግን አንድ የመጨረሻ የማሰቢያ ሐሳብ እንተውላችሁ።
እሺ። እነዚህ በዕለት ተዕለት ሕይወት ውስጥ የተደበቁ የሚመስሉ የ AI መስተጋብሮችን ማወቅና ማስተዋል። ይህንን ማወቃችን ሰዎች እነዚህን የቴክኖሎጂ መሳሪያዎች የሚጠቀሙበትን መንገድ እንዴት ሊለውጠው ይችላል? ወይም ደግሞ ስለሚተዉት የዲጂታል አሻራ digital footprint ያላቸውን ግንዛቤስ እንዴት ይቀይረዋል ብሎ ያስቡ።
ዲጂታል አሻራ ስትል?
ያው በኦንላይን ላይ ስንንቀሳቀስ የምንተዋቸው የመረጃ ፍርፋሪዎች ናቸው። የጎበኘናቸው ድረገጾች፣ like ያደረግናቸው ነገሮች፣ የፈለግናቸው፣ የላክናቸው መልእክቶች ሁሉ ሳይቀር።
ሁሉ ነገር ይመዘገባል ማለት ነው።
አዎ፣ ይህን ማወቅ የዲጂታል ማንነታችንን እንዴት እንድንመለከት ያደርገናል። ይህንን እያሰቡ እንዲቆዩ እንጋብዛለን።